የተከበራችሁና የተወደዳችሁ የኦርቢት ሚዲያ ተከታዮች የከበረ ሰላምታችን በያላችሁበት ይድረሳችሁ። በዛሬው ኦርቢት ዘጋቢ ዝግጅታችን የደቡብ ኢትዮጵያ ክልል ርዕሰ መስተዳድር አቶ ጥላሁን ከበደና የእርሳቸው አመራር የፖለቲካ ሴራ የሚመለከት ዝግጅት ይዘን ቀርበናል። ዝግጅቱ አቶ ጥላሁን ከበደ ከቀድሞ ደቡብ ክልል ብልጽግና ጽሕፈት ቤት ኃላፊነት እስከ ክልል ርዕሰ መስተዳድር ሆነው የመጡበትን አስከፊ የሆነውን የክፋት ጎዳና፣ የንግግራቸውና የተግባራቸው ልዩነት፣ ከአንድ ምላስ ሰላም ከሌላ ምላሳቸው የሚረጨውን ጥላቻ፣ ህዝቡን እያስከፈሉት ያለውን አሉታዊ መስዋዕት በሰፊው ይዳስሳል። እስከ ዝግጅቱ ፍጻሜ እንድትከታተሉ እንጋብዛለን። ቻናላችንን subscribe፣ like፣ share ያድርጉ። እንዲሁም የደወል ምልክቶን ተጫኑ። ሀሳብና አስተያየት ያላችሁም በውስጥ መስመር አድርሱን። በቀጥታ ወደ ዝግጅቱ እናልፋለን። ታጁራ ላምቤቦ። አቶ ጥላሁን ከበደ ጋሞ ዞን ውስጥ በሚገኙ የተለያዩ የአስተዳደር መዋቅሮች የሰሩ፣ በኋላም የዞኑ አስተዳዳሪ ለመሆን የበቁ፣ በዚያው ዞን በሚሰሩበት ወቅትም በሴራ፣ በተንኮል፣ በሻጥርና በክፋት የተሞሉ፣ የግል ዓላማቸውንና ጥቅማቸውን ለማስጠበቅ ሲሉ የገዛ ወንድማቸው ላይ ለመጨከን ወደ ኋላ የማይሉ፣ ብዙዎችን ያስለቀሱና ሕይወታቸውን አደጋ ላይ የጣሉ ግለሰብ ናቸው። በጋሞ ዞን ቀጥሎም በደቡብ ክልል ከፍተኛ ኃላፊነት ቦታዎች ባገለገሉበት ጊዜ ከፍ ሲል መላ ሕዝብ ከዚያም ከስራቸው የሚገኙ ሰራተኞችን በመጨቆን፣ በማፈን፣ በተካኑበት የሴራ ገመድ ጠልፎ በመጣልም የሚስተካከላቸው እንደሌለ ለቀድሞም ሆነ ለወቅቱ ክልል የሰላም እጦት፣ ሞት፣ መፈናቀል፣ እርስ በርስ ግጭትና ኢኮኖሚያዊ ውድቀት ግንባር ቀደም ተጠያቂ ናቸው። ደረጃውና ወንበሩ ምንም ቢለያይም በስልጣን ቀልድ የማያውቁት አቶ ጥላሁን ከበደ ይህን የዘወትር ህልማቸውን እውን ለማድረግ ከፈጣሪ ጋር መላተምን የማይፈሩ፣ ከዲያብሎስ ጋር መወዳጀትን የማይጠሉ፣ የህሊና ፈቃድ የማይሹ፣ ነፍሳቸውን ከስጋቸው እያዋጉ ያሉ ልዩ ተፈጥሮም ናቸው። አቶ ጥላሁን ከበደ ነፍሳቸውንና ህሊናቸውን ከማይታየው ዓለም የዘላለሙ ህይወት አርቀው ልክ እንደ አራት ኪሎ ጌታቸው እየገደሉ መሳቅን፣ እያስገደሉ መቦረቅን፣ እያስራቡ ማግሳትን፣ እያስጠሙ ማቀርሸትን፣ እያሰሩ መፈንጠዝን ለምደዋልና በዚህ ጥርስ በነቀሉበት ብቃታቸው ታጅበው የአዲሱ ደቡብ ኢትዮጵያ ክልል ፕሬዝዳንት ለመሆን ከበቁ እነሆ 8 ወር ሞላቸው። ከጋሞ ዞን አርባ ምንጭ እስከ ሐዋሳ፣ ከሐዋሳ እስከ ወላይታ ሶዶ ድረስ በተጓዙባቸው ዓመታት ቦታ ለውጠዋል፣ ወንበር ቀይረዋል። ነገር ግን አንድ መቀየርና መለወጥ ያልቻሉትና ያልደፈሩት አንድ ሀቅ አለ። ይኸውም ህዝብ ማታለል። ደቡብ ኢትዮጵያ ክልል ህዝብን እንደማያውቁ፣ ከአዲስ ጠፈር እንደመጡ፣ አይናቸው ለዘመናት ማየት ተስኖት ከ8 ወር በፊት እንደተከፈተላቸው፣ በህሊና ብርሃን እንጂ በገሃዱ ዓለም በጨለማ እንደኖሩ በማታለል እያሰቃዩ እዚህ ያደረሱትን ህዝብ በበረታ ቀንበር ለማረስ ዶሮን ሲያታሏት ውሃ የሚፈለው ለገላሽ ነው እንዲሉ ድንቅ ናችሁ፣ እናንተን ዳግም ለማሞኘትና ለመጨቆን በመብቃት እድለኛ ነኝ፣ በዚህም በደስታ ውቅያኖስ ሰጥሜያለሁ አሉ።
ይህንን ድንቅ ህዝብ ለማገልገል እድል ማግኘት ከመታደልም በላይ ድርብ ደስታ ፈጥሮብኛል።
ከ6 ዓመታት ወዲህ በሀገሪቱ የተፈጠረው የፖለቲካ ባህልና ባህሪ አብረን እንዋሽ፣ አብረን እናጥፋ፣ ተያይዘን እንጥፋ ነውና ባለፉት 3 ዓመታት 1.2 ሚሊዮን ዜጎች የተቀጠፉበት፣ በመቶ ሺዎች የሚቆጠሩት አካላቸውን ያጡበት፣ አረጋውያን ጧሪና ቀባሪ የተቀሙበት፣ ተያይዘን እንድንጠፋፋ የታወጀበት፣ በግፊያና በሽቅድድም ወደ ድህነት የተነዳንበት፣ በዓለም ፊት ጭራቅ የሆንንበትና በፈጣሪ ፊት የኮሰስንበት ሰው በሊታው ታሪካችን ቀለሙ ሳይደርቅ ደሙ ሳይቋረጥ አቶ ጥላሁን ከበደ የአራት ኪሎ አባታቸውን ቅጥፈት ወርሰዋልና ይህን ሁሉ ምስቅልቅል አይንን ግንባር ያርገው ብለው በመካድ ነው ስራቸውን አሃዱ ብለው የጀመሩት።
ብልጽግና ፓርቲ ለረጅም ዘመናት ሲንከባለል የቆየውን የህዝባችን የዘመናት ጥያቄዎችን ለመፍታት ሪፎርም በማድረግ ሀገር መምራት ከጀመረ በአጭር ጊዜ ውስጥ በእጅጉ ታሪካዊ ውጤቶችና ስኬቶችን እያስመዘገበ ይገኛል።
እንዳሻቸው ቦርቀው እንዳሻቸው ፈንጥዘው ከኬንያ ድንበር ኦሞራቴ እስከ ስልጤ ዞን ጥያ፣ ከሀላባ እስከ ካፋ ዞን ሳሌም የቀሰፉበት ትልቁ ውቅያኖስ፣ ከቅንጡ መኪና እስከ ግዙፍ company ባለቤት የሆኑበት የሀብታቸው ምንጭ፣ ከሊቅ እስከ ደቂቅ ከሕፃን እስከ አዋቂ ጾታን ሳይለዩ የጨቆኑበት ሰፊው አውድማ፣ ብዙ ለማጋጨትም ብዙ ለመገዳደልም የተመቻቸውን የእንባ ምድር የቀድሞ ደቡብ ክልልን እምብዛም አልተመቸኝም፣ አግላይ ነበርና እየነጠልኩ ለመምታት፣ እየለየው ለማጋጨት፣ እየቆጠርኩ ለማገዳደል ምቹ አውድ ተፈጠረልኝ አሉ።
ክልላችን ከዚህ ቀደም በአንድ ማዕከል ከታጠረበት አግላይ አጥር ወጥቶ በእኩል ደረጃ ያሉ ስድስት ማዕከላትን በመሰየም ለሕዝቦችም አገልግሎት ተደራሽ እንዲሆን ተገቢውን ውክልና እንዲያገኙ ከማድረግም በላይ ሁሉም ፍትሐዊ ተጠቃሚ እድል።
እውነት ነው። ደቡባዊ ኢትዮጵያ አካባቢዎች የሚኖረው ህዝብ እንደ ሌሎቹ ወገኖቹ ሰላምን አብዝቶ የሚሻ፣ ወንድማማችነትን የሚሰብክ፣ መደጋገፍን ባህሉ ያደረገ፣ አብሮ የመኖር መሰረትን ያነጸ፣ በመልካም ስነ ምግባሩ የሚታወቅ ነው። ነገር ግን 32 ብቻ ሳይሆን 56 ሆኖ እንኳን ተቃቅፎ የኖረውን ህዝብ አቶ ጥላሁን ከበደና ግብረ አበሮቻቸው ከፋፍለዋል፣ ደም አቃብተዋል። አቶ ጥላሁን ከበደ ራሳቸው ተኳሽ ራሳቸው ቀዳሽ በሆኑበት ስርዓት ውስጥ አጀንዳ ፈጥረው ያጋጫሉ፣ አጀንዳ ፈጥረው ያሸማግላሉ። ይህ የተካኑበት ሙያቸው ነውና።
በብዝሃነት ውስጥ ውበትን አጉልተው፣ በልዩነታቸው አንድነታቸውን አንጸባርቀው፣ ብዝሃነታቸው የጥንካሬያቸው መገለጫ እንደሆነ በገሃድ አስመስክረው የኖሩ ህዝቦች ክልል ነው። ዛሬም እንደ ትላንቱ 32 ሆነን እንደ አንድ በጋራ ትንሿን ኢትዮጵያ መስርተናል። ከሚለያዩን በላይ የሚያቆራኙና አንድ የሚያደርጉን እሴቶቻችን እጅግ የተለለ ናቸው። ጥላቻን የሚፈጥሩ ጥቃቅን ልዩነቶችን ከመማተር ይልቅ አንድነትን የሚያጠናክሩ ጉዳዮች ላይ ማተኮር የሚችል ማህበረሰብ ከመፍጠር አንጻር አበክረን ልንሰራ ይገባናል።
የሩቁን ለታሪክ አስቀምጠን የቅርቡን ብንመዘው እንኳን ዳግም ሊጨቁናቸው በመብቃት እድለኛ ነኝ፣ ደስም ብሎኛል ያሉበትን የደቡብ ኢትዮጵያ ክልል ለማደራጀትና የአስተዳደር መቀመጫ ለመወሰን በሚደረገው ሽሚያ ጋሞና ወላይታን ደም ለማቃባትና ለማገዳደል አቅደው ጋሞ ዞን ውስጥ ህቡዕ ቡድን መስርተው ከዘረፉት ገንዘብ ዳጎስ ያለውን መድበው ወላይታን ማሰደባቸው፣ ጋሞ ዞን ውስጥ የሚገኙ ተወላጆችን ማዋከባቸው፣ የከበረውን ወንድማማችነት አደጋ ላይ መጣላቸው፣ ቀጠናውን የስጋትና የፍርሃት ማዕከል ማድረጋቸው የ8 ወራት ትዝታ ነው። በህዝብ አደባባይና በአውራ መንገዶች ላይ ያሰማሯቸው ቡድኖችን አሰልፈው አንድን ህዝብ ማሰደብ፣ ማንቋሸሽ፣ መዝለፍና የጥላቻን መርዝ መርጨት ለአቶ ጥላሁን ከበደ ትክክለኛ አስተሳሰብ፣ ትክክለኛ ንግግር፣ ትክክለኛ ስራም እንደነበር የሚዘነጋ አይደለም።
ሰላም የሁሉም ነገር ቀዳሚ ዋስትና ነው። ሰርቶ የመለወጥ፣ ወጥቶ የመግባት፣ ዘርቶ የማጨድ፣ በአጠቃላይ በሰው ልጆች የዕለት ተዕለት ተግባር ውስጥ ከምንተነፍሰው አየር ያልተናነሰ ዋጋ አለው። የሰላም እሴትም የሚገነባው ማንኛውንም ሁከትና ብጥብጥ የሚጸየፍ፣ የተፈጠሩ ግጭቶችን ሁሉ በውይይትና በመግባባት የመፍታት ባህል ሲጎለብት ብቻ ነው። የትኛውንም ፖለቲካዊም ሆነ ማህበራዊ ልዩነት በንግግር የመፍታት አቅም ያለው ማህበረሰብ መገንባት ያስፈልጋል። ሰላም ሊገኝ የሚችለው እያንዳንዱ ሰው በአስተሳሰቡ፣ በንግግሩ እና በስራው ትክክለኛነቱን የተረጋገጠለትን ተግባር ሲያከናውን ነው። ንግግራችንና ስራችን ሰላምን የተላበሰ፣ ፍቅርና አንድነትን መሰረት ያደረገ እንጂ ጥላቻን የሚቀሰቅስ፣ ልባችንም ምህረትና እርቅን የሚያደርግ እንጂ በቀልን የሚመኝ መሆን የለበትም።
የወላይታና የጋሞ ህዝብ፣ ምሁራኑ፣ ወጣቱና ማህበረሰብ አንቂው ከመቼውም የበለጠ ልዩነት የሚሰብከው፣ ጥላቻ የሚዘምረው፣ ጣት የሚቀሳሰረው፣ ወንድማማችነትን የሚጠየፈው አቶ ጥላሁን ከበደ ወደ ስልጣን ሳይመጡ ሳይሆን ወደ ስልጣን ከመጡበት ማግስት ጀምሮ መሆኑን መናገር ለቀባሪ ማርዳት አይሆንም ወይ? ከወላይታ ጋር በክልል አንደራጅም ያሉት ራሳቸው አቶ ጥላሁን ከበደና ግብረ አበሮቻቸው ብርሃኑ ዘውዴ መሆናቸውን ማን ይዘነጋል? ከወላይታ ጋር በክልል ለመደራጀት ስነ ልቦናችን አይገናኝም፣ አብሮ የመኖር ባህል የለንም፣ ከወላይታ ጋር በሰማይ በምድርም አንገናኝም የተባለው በአቶ ጥላሁን ከበደ ሴራና ተንኮል እንደነበር መግለጽ ለቀባሪ ማርዳት ነውና የማሞኘትና የማታለል እርምጃቸው ህዝቡ ነቅቶባቸዋል።
የህዝቦችን የሰላምና የአብሮነት ፍላጎት የማይመጥኑ፣ ትብብርና ወንድማማችነታቸውን ከማጠናከር ይልቅ በአንዳንድ የፖለቲካ ልሂቃን፣ አክቲቪስቶች እና ምሁራን ማሩን አምርረው ወተቱን አጥቁረው የእርስ በርስ ግንኙነት የሚያሻክሩ፣ በልዩነት ውስጥ ያለንን አንድነት ከማጉላት ይልቅ ልዩነት ላይ የሚያተኩሩ ቅስቀሳዎች፣ ትርክቶች አልፎም ስራዎች በመስፋፋታቸው ምክንያት በተፈጠሩ ግጭቶች የሰው ህይወት መጥፋት፣ የአካል ጉዳት፣ የንብረት ውድመት እንዲሁም ዜጎች ለዓመታት ከኖሩባቸው ቀያቸው መፈናቀልን ጨምሮ አላስፈላጊ ዋጋ አስከፍሎናል። ወጣቱ ትውልድም ለክልሉም ሆነ ለሀገሩ ከማይጠቅምና ከማይበጅ ስር የሰደደ የጥላቻና ዘረኝነት ወጥቶ የነበረንን እንግዳ ተቀባይነት፣ ሰው አክባሪነትና ጨዋነትን በመላበስ በክልሉም ሆነ በሀገሪቱ ልማትና እድገት ላይ ጉልህ አስተዋጽኦ ማበርከት እንደሚገባቸው በዚህ አጋጣሚ መልእክት አስተላልፋለሁ።
የሀገሪቱ ህገ መንግስት ሕያው ሆኖ እስካለ የራስን ዕድል በራስ ከመወሰን እስከ መገንጠል ያለው ዓለም አቀፍ መብት ወንጀል ሆኖ ቁጫ፣ ዘይሴና ቦሮዳ የማንነትና የራስ አስተዳደር ጥያቄ በማንሳታቸው የሄሮድስ መንፈስ ተላብሰው ከነዚህ የወጡትን ወንዶች ከምድር የማጽዳትና ዘር የማጥፋት አዋጅ ያወጡት፣ በአርባ ምንጭ ዙሪያ ወረዳ የሸራ ቀበሌ ህዝብ በጅምላ አስገድለው በዶዘር ያስቀበሩት፣ አካለ ጎደሎ ያደረጉት፣ ከሞቀ ጎጇቸው በትነው ጎዳና ያስወጡት፣ የሙዝ ማሳቸውን አስወድመው ለልመና ያበቁት ራሳቸው አቶ ጥላሁን ከበደና ግብረ አበሮቻቸው መሆናቸውን ዓለም አውቋል፣ ፀሐይ ሞቋል። ነገር ግን አቶ ጥላሁን ከበደ እንደ ሳንቲም ባለ ሁለት ገጽታ ባለቤት ናቸውና ሰላምም ነውጥም የተፈጠሩበት ባህሪ ነውና እያናወጡ ሰላምን ይሰብካሉ።
የተለየ ማንነትን፣ ባህልን ወይም ሀሳብን የሚያከብርና የሚያስተናግድ በሰላም አብሮ ለመኖር መሰረት የሆነ ጉዳይ ነው። አብሮነት የመልካችን ነጸብራቅ፣ የውበታችን መለያ፣ የድምቀታችን ማሰሪያ ነው። በየደረጃ የተነሱ የቆዩ የአደረጃጀት ጥያቄዎችን ላለፉት ዓመታት ከልማት አጀንዳዎቻችን ነጥለውናል። የሰውና የንብረት ዋጋም አስከፍለውናል። ይህ ዋጋ በድጋሚ እንዲከፈል አንፈልግም።
ለዘመናት ጠላት የሆነ ሀገር፣ ህዝብ፣ ቡድንና ግለሰብ የለም አልነበረምም። ነገር ግን አቶ ጥላሁን ከበደና ግብረ አበሮቻቸው ወደ ስልጣን ከመጡ ወዲህ ጉማይደን ከኮንሶ አዋግተው፣ ኮንሶን ከደራሼ ደም አቃብተው አገዳድለው ለዘመናት በሰላም የኖረውን ህዝብ አባልተው አካባቢዎችን መንግስት አልባ ያደረጉት፣ ከልማት ከእድገትና ከለውጥ ጎዳና ያስወጡት፣ በሰላም ወጥቶ መግባትን ቅንጦት ያደረጉት፣ ያሻቸውን አስገድለው፣ ያሻቸውን አሳስረው፣ ያሻቸውን አስወድመው የጥፋትና የፍጅት ክብረ ወሰን መያዛቸውንና ዛሬም በዚሁ መቀጠላቸውን ሁሉም ልብ ይለዋል።
የዘመናት ጠላትነት በአንድ ጀንበር ወደ ጸና ፍቅር የሚቀይር እጅግ አኩሪ እሴት፣ ወግና ልምድ ያለን፣ በሰላም፣ በአብሮነት፣ በመተሳሰብና በፍቅር አለት ላይ ቤታችን ያቆምን እጅግ ታላቅ ህዝቦች ነን። ይህንን የተዋሃደ አብሮነት በአዲሱ ክልል ላይ ይበልጥ በማፈርጠም፣ በመንከባከብና ልዩ ጥበቃ በማድረግ በሁሉም የልማት ፈርጆች ቀዳሚ፣ የበለጸገ፣ ለዜጎች ምቹና ተስማሚ ክልል ለማድረግ ሁሉም የበኩሉን እንዲወጣ ጥሪዬን አስተላልፋለሁ።
የዛ የመቃብር ዲግሪ ባለቤት የሆኑት፣ በድን የሆነውን ሁለተኛ ዲግሪ የጫኑት፣ በትምህርት ህይወታቸው እጅግ ደካማ እንደሆኑ የሚታወቁት፣ ተጽፎ የተሰጣቸውን ለማንበብ እንኳን የሚንተባተቡት፣ የተለየን ሀሳብና በምክንያት የሚሞግትን አካል እንደ ምሳሌ የሚፈሩት፣ በእውቀትና በልምድ የሚገዳደራቸውን ብሎም የሚበልጣቸውን ማጥፋትን የሚመርጡት፣ የአራት ኪሎ አባታቸውን ጠበል ተጠምቀው በኩረጃ ንግግር ለማሳመን የሚጥሩት፣ ውድቀታቸውን ሳያውቁ አሊያም አውቀው ለመሸፈን የሚተጉት አቶ ጥላሁን ከበደ ብዙ ዶክተሮች፣ ፕሮፌሰሮችና ሳይንቲስቶች የፈሩበትን፣ እሳቸውም ይህን ለማውራት የበቁበትን የትምህርት ስርዓት እንደ ጭራቅ ሲናገሩ መስማት ከዝንብ ማር አይጠበቅም ሆኗል። እሳቸው በሚመሩት ክልልም ሆነ በመላ ሀገሪቱ ተማሪዎችን ከክፍል ወደ ክፍል ማሻገር ሰማይን በእግር እንደመሄድ በራቀበት፣ ክልላቸው የተማሪ መጽሐፍ ማቅረብ ተስኖት በልመና በተሰማራበት፣ የትምህርት ስርዓቱ ትውልድ ይዞ በወደቀበት ግራና ቀኛቸውን መመልከት ቢሳናቸው እንኳን ቀና ብለው አናታቸውን ማየት ቢችሉ ከጸጸትም ከኃጢአትም ይድኑ ነበር። ነገር ግን አብረን እንዋሽ የሚለው የአገዛዙ መሪ መሆኑን በተግባር አሳይተዋል።
የትምህርት ዘርፍም በወደቀ የትምህርት ፖሊሲ ተጠቅቶ በፎርጅድ የትምህርት ማስረጃ፣ በፈተና ስርቆት፣ ዝርፊያና ኩረጃ ሲታመም ቆይቶ በይስሙላ ቁጥጥር መቃብር የወረደውን የትምህርት ስርዓት ፓርቲያችን ብልጽግና ከወረደበት መቃብር አውጥቶ አዲስ የትምህርት ፍኖተ ካርታ ዘርግቶ ሕይወት እንዲዘራበት እያደረገ ላለው ሁላችንም ምስክሮች ነን።
የአቶ ጥላሁን ከበደ እያንዳንዱ እርምጃ በስራና በተንኮል የታጀበ ስለመሆኑ ከላይ የተገለጹት ጉዳዮች ሕያው ምስክር መሆናቸውን መድገም ለቀባሪ ማርዳት ነው። በዚህ ልምዳቸው ወላይታን ለማጥቃት አቅደው የወላይታ ተወላጆች በክልሉ የትም አካባቢዎች ተንቀሳቅሰው እንዳይሰሩና ተምረው ስራ በማጣት የሚንገላቱ ወጣቶች ወደ ስራ እንዳይገቡ ለማድረግ ወጥነው ለአንዳንድ ዞኖች የወላይታን ተወላጆች አትቅጠሩ፣ የእነሱ ቁጥር እየበዛ ነው፣ የሰራተኛውን ቁጥር ሚዛናዊ ማድረግ አለብን፣ ስለሆነም ከወላይታ አካባቢ ወደ እናንተ የሚመጡ ምሩቃንን አታወዳድሩ ብሎ መከልከሉን የሰማ ሁሉ አቶ ጥላሁን ከበደ ስለመሆናቸው ማስረጃ አልጠየቅም፣ ማረጋገጫ አልፈለገም። የተግባሩን ባለቤት ጠንቅቆ ያውቃልና። በአቶ ጥላሁን ከበደ አስተዳደር ዘመን በክልሉ ተንቀሳቅሶ መስራት መከልከል ብቻ ሳይሆን አውራ ጎዳናዎችን ረግጦ ማለፍም የሚከለከልበት ዘመን ስላለመምጣቱ በምን እርግጠኛ እንሆናለን በሚለው ጥያቄ የዛሬውን ዝግጅት እናብቃ።
ማንኛውም ዜጋ ሰርቶ ራሱን ይለውጥ ዘንድ ምቹ ሁኔታ የሰፈነበት፣ በአጭር ጊዜ እድገቱና ብልጽግናው የተረጋገጠለት ክልል እውን ለማድረግ እኛ አብሮነታችንን ከሚሸረሽሩ፣ አንድነታችንን ከሚያላሉ ድርጊቶች ልንታቀብ የሚገባ ከመሆኑም በላይ የሕዝባችንን በዘመናት የተሻገረው እሴት ከሚንዱ ግለሰቦች ሆነ ቡድኖች የማረም ኃላፊነት የኔ ነው የሚል ሁሉ ሊወጣ የሚገባ ግዴታ መሆኑ በዚህ አጋጣሚ ጥሪዬን አስተላልፋለሁ።
ስለተከታተላችሁ ከልብ እናመሰግናለን። ቻናላችንን subscribe፣ like፣ share ያድርጉ። እንዲሁም የደወል ምልክቷን ተጫኑ። ሀሳብና አስተያየት ያላችሁ አድርሱን። በያላችሁበት ለሁላችሁም ሰላም ይብዛም።